العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። ኔትወርኩ ካላስቸገረ እስቲ አጭር መልእክት ላስተላልፍላችሁ ፈልጌ ነው። እሱም እንግዲህ ዛሬ ያለነው ለይለተል ጁሙዓ ላይ ነው። እንደምታውቁት በእስልምና ካላንደር አቆጣጠር ሌሊቱ ከቀኑ ይቀድማል። የዛሬው ሌሊት የነገው ቀን ሌሊት ነው። ነገ ጁሙዓ ነው። ጁሙዓ በመጣ ቁጥር የሰው ልጆችና ጂኖች ብቻ ሲቀሩ እንስሶችም አራዊቶችም ይጨነቃሉ ይላል ሐዲሱ። የሚጨነቁት ለምንድን ነው? ቅያማ የምትቆመው የጁምዓ ቀን ስለሆነ ይህንን ቀን በጣም ነው የሚፈሩት። አብዛኞቻችን ግን ይህንን ቀን ብዙም አናስታውሰውም። ለማንኛውም አንደኛው ማስታወሻ ይሄ ነው። አላሁ ስብሓነሁ ወተዓላ በእስልምና ላይ ኑረን በእስልምና ላይ የምንሞት አላህ እንዲያደርገን ሁላችንም ጁምዓ በመጣ ቁጥር ስለ ጁምዓ ታላቅነት ልናስታውስ ይገባል። በመቀጠል በጁምዓ ቀን በረሱል ዓለይሂ ሰላቱ ወሰላም ላይ የሚደረግ ሶላዋት ቀጥታ እንደሚደርሳቸውም ነግረውናል። በማንኛውም ሰዓት በእሳቸው ላይ ሶላት ማውረዳችን ትልቅ አጅር ያስገኝልናል። እስልምና ውስጥም ደግሞ ትልቅ ቦታ አለው። በተለይ ደግሞ የጁምዓ ቀን የምናወርደው ሶላት በቀጥታ ለሳቸው ይደርሳል። የሌላ ቀናቶች ሶላዋት እና ሰላም በመላይካ አማካኝነት ነው የሚደርሳቸው ብለዋል፣ የሚደርሰኝ ብለው ነግረውናል። አንድ ሶላት በሳቸው ላይ ባወረድን ቁጥር 10 ሶላትን በእኛ ላይ ያወርዳል። ይህንንም መርሳት የለብንም። ወንዶች ጁሙዓ ጧት በተቻለ መጠን ሻወር ወስደው ያላቸውን ንጹህ ልብስ ለብሰው ሽቶ ተቀብተው በጊዜ ወደ መስጊድ መሄዳቸው ትልቅ አጅር ያስገኛል። ሴቶችም ጁሙዓ መስጊድ ሂደው ቢሰግዱ ችግር የለውም። ያው ምንጊዜም ግን እቤት የሚሰግዱት ሶላት ይበልጥ የተወደደ ነው መስጊድ ሂደው ከሚሰግዱት። እንሄዳለን ካሉ ግን ያው አዳቡን ስርዓቱን ጠብቀው መሄዳቸው አስፈላጊ ነው። ሽቶ አይቀቡም፣ ይሄን ታውቃላችሁ። አላሁ ስብሓነሁ ወተዓላ የነገ ሰዎች ይበለን። ያው ዛሬ ለይለተል ኸሚስ ሳይሆን ለይለተል ጁሙዓ ነው ተብሎ የሚጠራው። አብዛኛውን ጊዜ ወደ ሀገራችን ስንመለስ የዛሬውን ሌሊት ለይለተል ኸሚስ ብለው ነው የሚጠሩት። ለዛም ቁጭ ብለው ዱዓ እናድርግ ይላሉ። በመሰረቱ ይሄ በእስልምና ቦታ የለውም። ለይለተል ጁሙዓም ሆነ ለይለተል ኸሚስም ሆነ ለይለተል አርቢዓ፣ ለይለተል ሰብትም ሆነ ቅዳሜ ሌሊት፣ እሁድ ሌሊት፣ ጁሙዓ፣ ሐሙስ ሌሊት ዱዓ አድርጉ የሚል የለንም። ዱዓ በማንኛውም ሰዓት እናደርጋለን። ያው በዚህ አጋጣሚ ሌሊቱ ከቀኑ እንደሚቀደም ካወቅን አባባሉ ራሱ የተሳሳተ መሆኑን እንድንረዳው ነው። በተረፈ ሁላችንም በያለንበት ዓለም ላይ ላሉት ሙስሊሞች፣ በስቃይ ውስጥ ላሉት ሙስሊሞች ዱዓ እናድርግላቸው። አላሁ ስብሓነሁ ወተዓላ ፈረጃውን ቅርብ እንዲያደርገው ሁላችንም ዱዓ እናድርግ። FB ም ላይ ሆነ ማንኛውም comment የሚሰጥባቸው ቦታዎች ላይ የምንሰጣቸውን comment ኦች ጥንቃቄ የተሞላባቸው መሆን አለባቸው። ብዙ አንዳንድ ጊዜ comment ኦችን ስመለከት መተቻቸት፣ መሰዳደብ፣ አንዱ አንዱን መተቸት፣ አንዱ አንዱን ማውገዙ social media ላይ አስፈላጊ አይደለም። ጥፋት ካለበት በውስጥ መስመር መምከር ነው ያለብን። እስልምና የሚያስተምረንም ይሄንን ነው። በተለይ በተለይ ከዱዓቶቻችን ከዑለሞቻችን ጋር ያለን relation ያማረ መሆን አለበት። አላሁ ስብሓነሁ ወተዓላ ትክክለኛ ሙስሊሞች ያድርገን። ኢንሻአላህ የዛሬው መልእክቴ ለመሞከር ነበር። ኔትወርክ ያለሁበት አካባቢ ያስቸግራል አያስቸግርም የሚለውን ለማወቅ ነው፣ ሙከራን ነው። በሌላ ጊዜ አላህ ካለ በሰፊው የተለያዩ ርዕሶችን እንዳስሳለን።
ለዛሬው ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።